ስለዚህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዘመቻ ውባንተ በአጠቃላይ ለሰራው ገድል ትልቅ ትልቅ ክብር አለን። በአማራ ስም የአማራን ትግል ከፍ አድርጎታል።
እኛ ውባንተ አባተ የተሰማን መስዋዕትነት የሚሰማን ምንም አይነት የሀዘን ስሜት የለም። ጀግናችን ነው፣ መሪያችን ነው። በታላቅ ቁጭትና በታላቅ እልህ የሞተለትን፣ የተሰዋለትን፣ መስዋዕትነት የከፈለለትን ትግል ዳር በማድረስ ሞቱን ወደ መስዋዕትነት ቀይረን መስዋዕትነቱ ደግሞ የአማራን ሕዝብ ነፃ እንዲያወጣ እናደርጋለን።
ትግል ጓዳችን አርበኛ ውባንተ ተሰውቷል። ይህ ጀግና የተሰዋበት ዓላማ የአማራ ሕዝብ ነፍጥ ላነሳበት፣ አፈሙዝ ላነሳበት ጥያቄዎች ሲል ሌትና ቀን ተግቶ እሱን የሚመስሉ ሺዎችን አፍርቶ ነው የተሰዋው። ይህ የእሱ የተነሳበት ዓላማ የጋራ ዓላማ እንደመሆኑ መጠን ዛሬም እኛም የአማራ ፋኖ በጎጃም ታላላቅ አመራሮቻችን አዝዘውን በስሙ ዘመቻ ውባንተ ብለን እንደ ጎጃም ከሌሎች ጋር፣ ከሸዋ ጋር፣ ከወሎ ጋር፣ ከጎንደር ጋር ተባብረን ዘመቻዎችን ለማስኬድ ነው።
የአማራን ትግል መሰረታዊ መርህ ያሳዩ ታሪካዊ ንግግሮች፣ በአራቱም ማዕዘን ያለን የአማራ ፋኖ በአንድ መስመር ያቆመ አይረሴ ክስተት፣ ቁጭትና እልህን አጣምሮ የያዘ ጥምር ዘመቻ፣ የብልጽግናን ሹሞች ምን ነው ባላደረግነው ያስባለ ልብ አርድ ምድር አንቀጥቅጥ የመልስ ምት። እያወራን ያለነው ስለ ሜጀር ጀነራል ውባንተ መስዋዕትነትና በስሙ ስለተሰየመው ዘመቻ ነው። መጋቢት 10 2016 ዕለተ ማክሰኞ በዘመኑ የአማራ ትግል ላይ ታሪካዊ ሁነት ያሳረፈች ታሪካዊ ዕለት ናት። የደቡብ ጎንደሯ ደራ ሐሙሲት ወረዳ ገላዲዮስ ቀበሌ ደግሞ ይህንን ታሪካዊ ሁነት የከተበች ጀብደኛ የትግል ሜዳ። የዛሬ 30 ቀን የአማራ ትግል ፊት አውራሪ የገብርዬ ልጅ አርበኛው ውባንተ አባተም በጀግንነት መስዋዕቱን ተከትሎ ትግሉ ሁለት አብይ ክስተቶችን አስተናግዷል። የሜጀር ጀነራል ውባንተ መስዋዕትነትን ተከትሎ የተፈጠሩ አብይ ሁነቶች ምንድን ናቸው? የውባንተ ሞት ብልጽግና ላይስ ምን ይዞበት መጣ? ከዚህ መስዋዕትነት በኋላ ማን ምን አለ? በዚህ ዝግጅት በስፋት የምንዳስሳቸው ጉዳዮች ናቸው። ሜጀር ጀነራል ውባንተና ጀነራል አሳምነው ጽጌንስ ያመሳሰላቸው ነገር ምንድን ነው? ከዘመቻ ውባንተ እስከ ኦፕሬሽን ናሁሰናይ ከመጋቢት 10 እስከ ሚያዝያ 10 ምን ተካሄደ የሚለውን እናያለን። አርበኛ ውባንተ የተሰዋበትን 30ኛ ቀን አስመልክቶም የምንዘክረው ይሆናል። ውድ ቤተሰቦቻችን አብራችሁን እንድትቆዩ ስንጠይቅ በወቅታዊው የአማራ ትግል ዙሪያ ሰፊ መረዳት እንደምትይዙ በማመን ነው። በአማራ የትጥቅ ትግል የመጀመሪያውን ክፍለ ጦር ያቋቋመ፣ ከደብረ ታቦር ጎንደር ከተማ ተመላልሶ ሆዳደሩን የብአዴን መዋቅር ብትንትኑን ያወጣም፣ ከባህር ዳር እስከ ታች ጋይንት የነአበባው ታደሰን ጦር መውጫ መግቢያ ያሳጣም ታላቅ አርበኛ ነው ሜጀር ጀነራል ውባንተ አባተም። የተመቻቸ ኑሮውን ትቶ ለሕዝብ ራሱን የሰጠው ታላቁ አርበኛ ቢነገር ቢዘከር የማያልቅ ጀብዱ መፈጸሙን እንደ ሰው የማያልፉት የጎንደር ሜዳና ተራሮች ሕያው ምስክር ናቸው። የትግል ጓዶቹ ከ30 በላይ አውደ ውጊያዎችን በእሱ ተመርተው የደቡብ ጎንደሩን የብልጽግና መዋቅር ሲያፈራርሱና ቀኝ እጅነቱን ሲያስታውሱ ገብርዬ ብለውታል። አርበኛው ውባንተ እንደ ምርኮኛ የአገሪቱ የጦር መሪዎች፣ እንደ ወዳደር ብአዴኖች፣ እንደ ዘረኛ ብልጽግናዎች ቤተሰቡን አሽሽቶ አሊያም በውጭ አገር ሸሽጎ ወደ ትግል አልገባም። ይህን ለማድረግ የሚያስችል የኢኮኖሚ አቅም ባያንሰውም እሱ ግን አምሳያ የበኩር ልጁን ይዞ ነው የአማራን ትግል የመራው። ትግሉም ልጄም የህዝብ ናቸው የሚለው ውባንተም የእሳት ልጅ እሳት እንዲሉም እሳት የጎረሰ ነበልባል ልጅ ለአማራ ትግል ሰጥቷል። አርበኛ ተመስገን ውባንተን።
እሺ፣ ሁላችሁም በያላችሁበት ሰላም እላለሁ። እኔ መናገር የምፈልገው ያው አባታችን የሞተው አባታችን የኛ ብቻ አይደለም፣ የሙሉ አማራ ሕዝብ አባት ነው የነበረኝ። አባታችን የሞተው ጀብድ ሰርቶ ታሪክ ሰርቶ ነው የሞተው። እሱም ሲሞት በሱ ስር አንዱ ውባንተ ሲሞት ሺህ ውባንተ ተክቶ ነው የሞተው። እኛም ነገ በቁጭትና በእልህ የእሱን ታሪክ መድገም ነው የምንፈልገው።
አባቴ አልሞተም፣ ውባንተ አልሞተብኝም ለእኔ። እና አሁንም መናገር የምፈልገው ሁላችሁም በያላችሁበት ወደ አንድ መተን ስራ ብንሰራ ማለት ነው የምፈልገው። የእሱን ታሪክ እናስቀጥል ማለት ነው የምፈልገው። አባታችን የሞተው ታሪክ ሰርቶ 78ኛ እና 92ኛን ክፍለ ጦር ደምስሶ ቁሞ እየተኮሰ በደስታ ደምስሶ ነው የተሰዋ አባታችን።
በደቡብ ጎንደር ደራ ሐሙሲት ወረዳ ገላዲዮስ ቀበሌ መጋቢት 10 በተካሄደው ከባድ ተጋድሎም ከሁለት ሻለቃ በላይ የብልጽግናን ጦር ረፍርፎ የተሰዋው ሜጀር ጀነራል ውባንተ አባተም መስዋዕትነቱ በአማራ ትግል ውስጥ ሁለት ነገሮችን ወደፊት አምጥቷል። የመጀመሪያው ሀዘንና ቁጭት የወለደው የአንድነት መስመር ነው። ሁለተኛው ደግሞ የመሪነት ተምሳሌትነቱ የፈጠረው የስበት ኃይል። ውባንተ በተሰዋ በ24 ሰዓት ውስጥ ጎንደር ተሰብስቦ መከራ፣ መክሮም አዋጅ አስነገረም። ጎጃምም አዋጁን ተቀብሎ በጦር ግንባር ተገበረ። ብልጽግናንም ጀነራል ከርኮሎኔል አስገበረም። ወሎም የወንድሙን ደም ሊመልስ ተማማለ፣ ተማምሎም አልቀረም። ከቆቦ እስከ ሐይቅ የብልጽግናን ጦር ቀበረም። አዋጁ ወደ ሸዋ ተሻገረ። ሸዋም ከወንድሞቹ ጋር አበረ። ዘመቻው ውባንተም እውን ሆነ። የአማራ ፋኖችም አንዲት ቀጭን ክር የልዩነት ቀዳዳን ደፍና የአንድነት ወስፌ ውስጥ እንደምትገባ ለጠላትም ለወዳጅም አሳዩ። ውባንተ በጦር አዛዥነት ይመራው የነበረው የአማራ ፋኖ በጎንደርም የአርበኛውን ዓላማ የሚያሳካ ዘመቻ ሁሉም የአማራ ግዛቶች እንዲያስፈጽሙ በሚል መጋቢት 11 2016 መግለጫ አስነገረ። ሰላም ጤና ይስጥልን። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ አሁን የደረሰን ሰበር መረጃ አለን። የአማራ ፋኖ በጎንደር በምክትል ሰብሳቢውና ወታደራዊ አዛዡ ሻለቃ ውባንተ አባተ የጀግንነት መስዋዕትነት ዙሪያም የሀዘን መግለጫና የዘመቻ ውባንተ ጥሪ አስተላልፏል። ይህን መግለጫ ተከትሎም ሀዘንና ቁጭት ያንገበገባቸው የበላይ ዘለቀ ልጆች ወደ ተግባር ሲገቡ አፍታም አልፈጀባቸውም። ከአዴት እስከ ሞጣ፣ ከደጋዳሞት እስከ ቋሪት ዘመቻውን አቀጣጠሉት።
የሚያስታውስ ስራ እየሰራን እንገኛለን። ይህንን እንቅስቃሴ ሁሉም በቀጠናው እንዲደግፍ በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። አመሰግናለሁ።
ስሜ እሸቱ ጌትነት ይባላል። የአማራ ፋኖ በጎጃም የአደረጃጀት መምሪያ ኃላፊ ነኝ። እዚህ የተገናኘንበት ምክንያት እንደ ስራ አስፈጻሚ የአማራ ፋኖ በጎጃም የትግል ጓዳችን አርበኛ ውባንተ ተሰውቷል። ይህ ጀግና የተሰዋበት ዓላማ የአማራ ሕዝብ ነፍጥ ላነሳበት፣ አፈሙዝ ላነሳበት ጥያቄዎች ሲል ሌትና ቀን ተግቶ እሱን የሚመስሉ ሺዎችን አፍርቶ ነው የተሰዋው። ይህ የእሱ የተነሳበት ዓላማ የጋራ ዓላማ እንደመሆኑ መጠን ዛሬም
የወሎ ፋኖዎችም የወንድማችን መስዋዕትነት የከንቱ አይደለም፣ ትግሉን አሳክተን በስሙ ብልጽግናን እንቀብራለን ሲሉ ዘመቻውን ተቀላቀሉ።
ፋኖ አበበ ፈንታው እባላለሁኝ። ከአማራ ፋኖ አንድነት ምክር ቤት የምስራቅ አማራ ፋኖ ህዝብ ግንኙነት ኃላፊ ነኝ። በትላንትናው ዕለት መጋቢት 10 2016 ዓመተ ምህረት በጎንደር ደቡብ ጎንደር አካባቢ የጉና ክፍለ ጦርና የአማራ ፋኖ በጎንደር ምክትል አዛዥ የጉና ክፍለ ጦር ዋና አዛዥ አርበኛ ፋኖ ውባንተ አባተ በጀግንነት መስዋዕትነት ከፍሏል። ከመስዋዕትነቱ ጋር ተያይዞ እኛም በወሎ ቀጠና እንደ ምስራቅ አማራ ፋኖ በታላቅ ቁጭት በታላቅ እልህ የተነሳንበትን ሁኔታ ነው የፈጠረው። ስንወጣ እናውቀዋለን። ምንም መሪ ቢሆንም የሁላችንም መሪ ነው አርበኛ ፋኖ ውባንተ አባተ። ስለዚህ ከዚህ አንጻር በጎንደር በኩል የታዘዘ ዘመቻ ውባንተ በአጠቃላይ በአማራ ፋኖ እንዲተገበር ተደርጓል። አማራ ክልል ብቻ ሳይሆን የኢትዮጵያ መዲና ዋና ከተማዋን አዲስ አበባን
የአበበ አረጋይ ልጆች በገብርዬ ሞት እጅጉን አዘኑ። ነገር ግን ሞቱ እልፎችን ለነጻነት ትግል የሚጠራ ነውና ሀዘናቸውን ውጠው በስሙ ለተጠራው ዘመቻ ዝግጁ መሆናቸውን አረጋገጡም። እነ ሻለቃ መከታው ማሞ ውባንተ ቢሞት ሺህ ውባንተ አባተ ሆነን እንመጣለን፣ ሸዋ ከጫፍ ጫፍ ተነስቶ ብልጽግናን ይቀብረዋል ሲሉም ተሰሙ።
ፋኖ መከታው ማሞ እባላለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ። እንግዲህ የአማራ ሕዝብ የተደቀነበትን መከራ ዳር ለማድረስ ሲሉ የፋኖ አመራሮች እየተዋደቁ ያለለትን ዳር ለማድረስ እኛም ቃል እንገባለን። ሻለቃ ውባንተ የጉና ክፍለ ጦር ዋና አዛዥ ባደረገው ተጋድሎ ለአማራ ሕዝብ የገባለትን ቃል ግብ ለማድረስ ሲል ተሰውቷል። ጀግና ሲሰዋ ጀግና ይተካል። ሺህ ውባንተዎች እናፈራለን። ስለዚህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዘመቻ ውባንተ በአጠቃላይ ለሰራው ገድል ትልቅ ትልቅ ክብር አለን። በአማራ ስም የአማራን ትግል ከፍ አድርጎታል።
ከውባንተ መስዋዕትነት በኋላ የአማራ ልጆች በአንድ እየመከሩ በአንድ እየዘከሩ ከጎንደር እስከ ጎጃም ከወሎ እስከ ሸዋ የብልጽግናን ዕድሜ እያሳጠሩ ቀጥለዋል። የፋኖ ዋና መሪዎችም ይህን ጉዳይ አንድነታቸውና መግባባታቸውን ከፍ ወዳለ ደረጃ እንደወሰደው በተግባር አሳዩም። የጎጃም ለም መሬቶች ይህን መሰከሩ። የጎንደር ታሪካዊ ስፍራዎች የአንድነቱን ጉዞ ጀመሩ። የወሎ ተራሮችና የሸዋ ሸንተረሮች በዘመቻው ውባንተ ተጣመሩ።
ጤና ይስጥልኝ። የሻለቃ ውባንተ አባተን ህልፈት፣ ሰማዕትነት፣ መስዋዕትነት የሰማነው በከፍተኛ ሐዘን መሆኑን በአማራ ፋኖ ህዝባዊ ሰራዊት ስም መግለጽ እፈልጋለሁ። በዚህ አጋጣሚ ለቤተሰቦቹ፣ ለወዳጆቹ፣ ለትግል አጋሮቹ፣ ለመላ ፋኖና ለአማራው ህዝብ መጽናናትን እንመኛለን። ህይወቱን በአጸደ ገነት እንዲያሳርፍልንም ቸሩ ፈጣሪን እንለምናለን። በመጨረሻም ሻለቃ ውባንተ አባተ ያለፈለትን ዓላማ ከዳር ለማድረስ የፋኖ አንድነት ከመቼውም ጊዜ በላይ አስፈላጊ መሆኑን የሚያመላክት በመሆኑ መላው የፋኖ መሪዎች ከመቼውም ጊዜ በላይ ለአንድነታችን በጽናት ቆመን የምስራቹን የአንድነታችን የምስራች ለመላው ህዝባችን በአጭር ጊዜ እንድናደርስ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
ትግላችን የነብርን ጭራ በመያዝ ተጀምሯል። በትውልድ እልህ አስጨራሽ ግብግብና ተጋድሎ ነብሩ ወደ አሮጌ አሳማነት ተቀይሯል። ሙሉ በሙሉ ጥለን ልንፎክር ጥቂት ብቻ ቀርቶናል። የመጨረሻው የድል አዳራሽ ታዛ ላይ ቆመናል። እዚህም እዚያም የተጠራቀሙ ድል ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ አቅማችንን ወደ አንድ ቤትና ቋት የማሰባሰብ ሂደት በፍጥነት እየተከናወነ ይገኛል። ከፈጣሪ ጋር እጅግ በቅርቡ ሁሉም ነገር መልክ ይይዛል። ሸማቂው ትውልድ በህዝብ በዘመንና በታሪክ ፊት የጉልበትና የሞራል የበላይነቱን ዳግም ያሳያል። ከዚህ አኳያ የአማራ ፋኖ በጎጃም ባለፉት 34 ቀናት በአዲስ መንፈስ ከተት ባለ ሐሞት ቁርጥ ባለ ወኔ ከወሎ ጎንደርና ሸዋ ጀግና የፋኖ አደረጃጀቶች ጋር በመቀናጀትና በጥቅሻ በመናበብ በታሪክ ገጽ ላይ ታሪክ እየጻፈ ይገኛል። በመሬት ላይ ከሚደረገው ትግል ጎን ለጎን የመሬቱን ትግል የሚያግዙና የሚያሳልጡ ተያያዥ ስራዎችን በየዘርፉ እየከወነም ይገኛል።
እንግዲህ ህልሙን እውን እናደርገዋለን ብዬ አስባለሁ። ህልሙ የነበረው 4 ኪሎ ያለውን ምሽግ አፍርሶ ይችን እየጠለቀች ያለች ኢትዮጵያ የምትባል መርከብ ማዳን ነበር። ዞሮ ዞሮ እንግዲህ የሰው ልጅ ተራሟች ነው። ለውድ ሀገሩ ሲል፣ ለሚወደው ለአማራ ህዝብ ሲል ራሱን መስዋዕት አድርጓል። ለዚህም ትውልድና ታሪክ የራሱ ድርሻ ይሰጠዋል። በጣም የምናከብረው አርቆ አስተዋይ ነብይ የሆነ ወንድማችን ነበር። ዘመቻው ውባንተ በሚል እጅግ በሚደንቅ ሁኔታ ጀነራል እየተማረከ ጀነራል እየተገደለ ስርዓቱ አንድ እግሩ መቃብር ውስጥ አንድ እግሩ እንግዲህ መቃብር ጠርዝ ላይ ተንጠልጥሎ ይገኛል።
ሰሞኑን የተዋጋናቸው ውጊያዎች ዘመቻ ውባንተ የሚል ነው። ውባንተ እንግዲህ ደቡብ ጎንደር ታሪክ ሰርቶ ለስንት ጊዜ ኦፕሬሽኖችን ያካሄደ በጣም ጀግና መሪያችንና ታጋያችን የነበረ ጓዳችን ነው። አሁንም ይቀጥላል ዘመቻው በሱ ስም ማለት ነው። በሱ ስም ዘመቻው ይቀጥላል ወደፊት። አጠቃላይ እኔ ለአማራ ፋኖ እንደ አራቱም ማዕዘን ጀግናችን ሲሞት በጀግናችን ስም ሳይሆንም የምንፈክረው ጀግኖቻችን ሳሉ በቁመናቸውም እየተከባበርን በዚህ ልክ እያደረግናቸው ባለው ነገር መሬት ላይም ነገ ሳንወድቅ በፊት ነው አንድ ሆነንና ተባብረን በጣም ለህዝባችን የተሻለ አስደሳች ነገር ማምጣት ያለብንና
ብልጽግና ባገኘው አጋጣሚ ሁሉ ተለያይቷል እያለ የሚለፍፈውን ያሉባልታ ወሬ እየመረረውም ቢሆን እንዲውጠው አደረጉት። ዘመነ ካሴ ከጎጃም፣ መከታው ማሞና አሰግድ መኮንን ከሸዋ፣ ኮሎኔል ፈንታው ሞሀቤና ምሬ ወዳጆ ከወሎ እንዲሁም ባዬ ቀናውና ሀብቴ ወልዴ ከጎንደር ጦራቸውን ለአንድ ዓላማ በአንድ ዘመቻ እያዘዙ ብልጽግናን በጋራ የተዋጉበት ታሪካዊ ዘመቻ ነው። ይህም የዘመቻው ውባንተ አንዱ ትሩፋት ሆኖ አልፏል። ከዚህ ዘመቻ በኋላ በአራቱም የአማራ ግዛቶች ያሉ ፋኖች ከምንጊዜውም በላይ ስለ አንድነት መከሩ፣ ስለ ውህደት አወሩም። በዘመቻ ውባንተ የተጀመረው የአንድነት ጉዞም በዘመቻ ናሁሰናይ ተጠናክሮ ቀጥሏል። እነዚህ ዘመቻዎች አማራ ጀግኖቹን እንደሚያከብርም በግልጽ ያሳየባቸው ናቸው። ጀግኖቹን እያከበረ በአንድነት ለነጻነቱ መዋደቁንም ቀጥሏል። የአማራ ፋኖም የዘመቻ ውባንተን ድሎች ይዞ ዘመቻ ናሁሰናይን አስቀጥሏል። የውባንተ መስዋዕትነት ብልጽግናን አንድ ግዙፍ ኃይል ፊት አቆሞታል። የአማራ ፋኖ የሚባል አስፈሪ ኃይል። ሺህ ውባንተዎችም በጀግናው ሞት ማግስት በአማራ ምድር ተወልደው አድረዋል። ጀነራል አሳምነው ጽጌ ሕይወቱን ሰጥቶ የጀመረው የዘመኑ የአማራ ትግል በነ ሜጀር ጀነራል ውባንተ ጸንቷል። አሳምነው የአማራን የህልውና ስጋት ተንብዮና ታግሎ አልፏል። በስሙ የሚምሉ፣ ለጠላት ወደኋላ የማይሉ ቆራጥ ታጋዮችንም አፍርቷል። ስልጣንና ምቾቱንም ከአማራው መከራ አላስበለጠም። ሜጀር ጀነራል ውባንተም እንዳሳምነው ሁሉ ለአማራ ህልውና ሲል ታግሎ ተሰውቷል። ከመስዋዕትነቱ ማግስትም እልፍ ታጋዮች በስሙ ዘመቻ አውጀው አገዛዙን ሲያርበደብዱ ከርመዋል። በአራቱም አቅጣጫዎች ያሉ የአማራ ልጆች እንደ ጀነራል አሳምነው ሁሉ እኔም ውባንተ ነኝ ሲሉ ተሰምተዋል። በስሙ እየተማማሉ በጋራ ሸንተረሩ የብልጽግናን ጦር መውጫ መግቢያ ሰጥተዋል። ታዲያ ሁለቱ ጀነራሎች እልፍ ወዳደሮች በታዩበት፣ ተላላኪዎች በማይጠፉበት፣ ከሃዲዎች በማይጠፉበት የብአዴን ፖለቲካም በሚዘወረው የአማራ ምድር ንቁ ሆነው ለአማራ የታገሉ ናቸው። አማራ የከበበውን መከራ ተረድተውም ሚሊዮን ጀግኖች ለነጻነት እንዲታገሉ አንቅተዋል። የክልሉንም ፖለቲካ ከብአዴን ወብልጽግና ነቅለው ለፋኖ ሰጥተዋል። ከጎንደር እስከ ጎጃም፣ ከወሎ እስከ ሸዋ ያሉ አማሮችም እንዳሳምነው ጽጌ፣ እንደ አስራት ወልደየስ ሁሉ ውባንተ የሚለው ስም ለዘላለም ሳይረሱም በታሪክ መዝገባቸው ላይ አስፍረዋል። የተወደዳችሁ የሮሃ ቤተሰቦች፣ ሻለቃ ውባንተ ለአማራ ህልውና ሲታገል የተሰዋበትን አንደኛ ወር በማስመልከት ያጠናከርነው ዝግጅት የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን።